አንድ አጨብጭቡ እስቲ እንግዲህ።
ሁለት ነገሮችን ለማለት ነው። አንደኛው እንግዲህ ተስፉ እንዳለው እዚች ሀገር ላይ ከ20 ሚሊዮን በላይ አካል ጉዳተኞች አሉ። ይህ ከባድ የእውነት። ይሄ በሆነበት ማህበረሰብ ውስጥ ለእነሱ የተዘጋጀ ግን ምንም ነገር የለም። ምንም ህንፃዎች እንኳን ሲሰሩ ለእነሱ መረማመጃ የሆነ ቦታ የተሰራ ነው። ለእነሱ የሆነ የሚጠቀሙባቸው ነገሮች የተዘጋጁ አሉ። እንግዲህ መንግስት ከባለሀብት በተሻለ መንግስት ይህን ነገር ትኩረት ሰጥቶ ቢያይበት፣ የእውነት በደንብ ቢያይበት እና ሁለተኛውና ትልቁ ደግሞ ሌላው የምንፈልገው በዚህ ፌስቡክ የሚባል እኔ ኖሮኝ አያውቅም። ሲጀምር ነክቼ አላውቅም። በእውነት ነው የምላችሁ። ሰዎች አሁን በተለይ እያለቀሱ ነው ያሉት። በስሜ ሰለሞን ቦጋለ መንገሻ በሚል፣ የኔ ሰለሞን ቦጋለ ገዳ ነው። ሰለሞን ቦጋለ መንገሻ የሚል ሰውዬ ፎቶውን የኔን ፎቶ ለጥፎ ባንክ አውጥቶ ከአንዲት ሴትዮ 344 ሺህ ብር ወስዷል። ከተለያዩ ሀገሮች መዓት መዓት ገንዘቦች እየወሰደ ነው። ሰዎቹ እያለቀሱ ነው ያሉት። እባካችሁ በየሚዲያው በየመጽሔቱ በየምኑ ተናግሬያለሁ። አሁንም እባካችሁ ንገሩ። ሰለሞን እንደዚህ አይነት ነገሮች ተጠቃሚ አይደለም፣ አይደለም። በእውነት እባካችሁ ንገሩ። ለሚደርሳቸው ሰዎች ሁሉ ቢሰሙት ደስ ይለኛል። እና እያዘንኩ ነው። ምክንያቱም በየቀኑ እየተደወለ ነው ከውጭ ብዙ ገንዘብ እየተወሰደ መረዳት ያለበት ሰው ጋር እየደረሰ ነው። አንድ የሆነ ከተማ አጭበርባሪ ነው በቃ እየተጠቀመበት። ስንት መታከም ያለባቸው ህጻናት አሉ። ልጁ ህሊና የለህም ወይ? በእውነት አላውቅም ብቻ። እና እባካችሁ ንገሩኝ። ይሄን ለማለት ነው። እግዚአብሔር ኢትዮጵያ
እዚህ ላይ ከባንክ ጋር በተገናኘ ሰውየውን ማግኘት አይቻልም ወይ? የሰውየውን ስም አውቆ ባንክ ሄዶ ማንነቱን ማወቅ አይቻልም ወይ?
እንግዲህ አሁን ሌላውን ነገር እንትን ይዞታል፣ ፖሊስ ይዞታል ጉዳዩ ፖሊስ ጋር ነው። እሱም እነሱ የሚሄዱበት የትም አይቀርም፣ ሰውየው መያዙ አይቀርም። ግን ለሌላም ጊዜ እሱ ብቻ አልነበረም። ከዚህ በፊት ኮልፌ ቀራኒዮ የሚባል ፖሊስ ጣቢያ ተጠርቼ እንዲሁ የተያዘ ልጅ ነበር። በእኔ ስም ህጻናቶችን እንዲሁ ፎቶ ከኔ ጋር እያደረገ ገንዘብ እየተቀበለባቸው ተይዞ ነበር። እንደዚሁ ለሌሎችም ነው፣ ለሌላ ጊዜ ነው። እና እባካችሁን አስተላልፉ።
የሚልከውም ሰው መጠንቀቅ አለበት። ትክክለኛውን account ሳያውቅ ሰው እንትን ማድረግ የለበትም።
ምንድን ነው
ከ2 ከ3 ዓመት በፊት ታሞ የነበሩ ልጆችን ፎቶ post እያደረጉ ነው እንትን የሚያደርጉት እና ሰዎችም ገንዘባቸውን ከመላካቸው በፊት ትክክለኛ account መሆኑን ማረጋገጥ አለባቸው ይመስለኛል። ይሄ ሳይበር ሕግ ምናምን የሚባለው ነገር እኛ ሀገር ገና ስለሆነ ነው መሰለኝ በሕግም ያን ያህል ብዙ መራመድ አልተቻለም። ከዚህ በፊት አሁን አንድ እንደዚህ አይነት ወንጀል የሚሰራ ሰው ተይዞ እንደዚህ እንትን ተብሎ ነበር። ነገር ግን ተለቀቀ እንጂ ምንም የፈየደው ነገር የለም። ለሕግም ትንሽ ነገር ውስብስብ ነው የሚሆነው ይመስለኛል።
እና ምንድነው በዚሁም ለማለት የምፈልገው ህብረት ለበጎ መንግስት የሚያውቀው መንግስት የከፈተለት የራሱ ባንክ account ነው። ይህን ቁጥር ለእናንተ ተዋለሁ እና አስተላልፉ። ህብረት ለበጎ የኢትዮጵያን በጎ አድራጎት ድርጅት ኢትዮጵያ ንግድ ባንክ 10 00 14 96 00 8 53። አንዴ ደግሞ 10 00 14 96 00 8 53 ኢትዮጵያ ንግድ ባንክ ጎተራ ቅርንጫፍ። እና ሲላክ ደግሞ ለሰለሞን ቦጋለ ነው። ህብረት ለበጎ ማለት የተቋቋመ ትልቅ ድርጅት የራሱ ሰራተኞች ያሉት ለህብረት ለበጎ፣ ህብረት ለበጎም ለህዝቡ እንዲያውል ነው እንጂ ለሰለሞን ቦጋለ የተከፈተ account አለ። ህብረት ለበጎ ነው እሱ። ይህንን ያለ እግዚአብሔር ያክብርልኝ። ስለመጣችሁ በጣም አመሰግናለሁ።
እየሰራ ነው ያለው። አሁን ደግሞ ይሄ አዲስ የእውነት ትንሽ ትንሽ መደጋገፍ ብንችል እችን የተሻለ የመኖሪያ ቦታ ማድረግ ይቻላል። ትንሽ ባለሀብቶች ይሄ እጅን የመዘርጋት ነገር እንትን ሀገራችንም የተሻለች ሀገር ትሆናለች። የተሻለ ዜጋ፣ የተሻለ ትውልድ መፍጠር እንችላለን። ተስፍሽ አሁን ባለው አቅም በጣም የሚሰራ ሰራተኛ ነው። ነገር ግን አሁን ከዚህ በኋላ ደግሞ እንግዲህ እንደሌላው በታክሲ ሳይቸገር እንትን ሳይል የበለጠ በፊት ይሰራል ብዬ አስባለሁ። መሀመድም እንደዛው ልጆቹን በስርዓት ያሳድጋል ብዬ አስባለሁ። ትንሽ ትንሽ አሁን ብዙ ሳይሆን ብዙ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጡ ነው እንደሚባለው ትንሽ ትንሽ መረዳዳት ብንችል የብዙ ሰዎችን ህይወት መለወጥ ይቻላል። ብዙ ነገር ማድረግ ይቻላል። አሁን በዚህ በ3 ዓመት ውስጥ እንግዲህ በጣም ለማሰብ እንኳን የሚዘገንኑ የሕክምና ችግር የነበረባቸውን ሰዎች ችግር መፍታት ችለናል። ወደ 23 ሰዎች ሀገር ውስጥም ከሀገር ውጭም ልከን አሳክመን ወደ ተማሪዎች ወደ ትምህርታቸው ተቀላቅለዋል። ወደ ማህበረሰቡ ተቀላቅለዋል። እና እናንተም እባካችሁ እጃችሁን ዘርጉ። አሁን ምንድነው ይሄ አትራፊ ያልሆነ ድርጅት ነው እና ይሄ ነው የሚባል ገቢ የለውም። ከዚህ በፊትም እንደሚታወቀው ወገኖቻችን በምትረዱን በምትልኩልን ገንዘብ ነው እነኚህ ሰዎች ማሳከም የተቻለው። ለሰዎች መድረስ የምንችለው ሁላችንም መተባበር ስንችል ነው። ያ ካልሆነ ግን የሆነ ቦታ ላይ ይቆማል። እና ሌላው በዚያ አጋጣሚ መግለጽ የምፈልገው ነገር በእኔም በሰለሞን ቦጋለም የውሸት አካውንቶች ፎቶችን ተለጥፈው ተከፍተው ልክ ላልሆኑ ሰዎች ገንዘብ እየተላከና ብዙ መጭበርበር እየተካሄደ ነው። እና ህብረት ለበጎ ይባላል። የኛ ማህበር ህብረት ለበጎ ይባላል። ህጋዊ እውቅና በመንግስት ያለው፣ የራሱ ቢሮ ያለው በህግ የሚሰራ አትራፊ ያልሆነ ድርጅት ነው። እግዚአብሔር ሁላችሁ ይባርካችሁ።
ሁለት መልእክቶች ማለት ያክል ነው። እንዲህ አይነት መልካም የሆኑ ሰዎችን እንደው ልባቸውን ላለመስበር በተቻለን አቅም እንደው ብንጠነቀቅ በጣም ጥሩ ነው። ምክንያቱም ሰለሞን ቦጋለ ማለት ሳይሆን ህብረት ለበጎ መባል ሲገባው personal ስም መጥቀስ አይጠበቅበትም። ይሄ ድርጅት ነው፣ መንግስታዊ ያልሆነ ድርጅት እስከሆነ ድረስ በዛ መልኩ እንደው serious አድርገው መልእክቱ ቢደርሳቸው በጣም ጥሩ ነው። ከዛ ውጭ ግን እንደዚህ የቀደም ለመናገር እንደሞከርኩት መልካም የሆኑ ሰዎች አጠገባችን ያሉ ሰዎችን እንደው ልብ እንዳንሰብር እንድንጠነቀቅ ያስፈልጋል። ምክንያቱም እያንዳንዳችን መልካም ነገር ባደረግን ቁጥር የሚያጋጥሙ ብዙ ፈተናዎች አሉ። እኔ ሰለሞን መኪናውን እስከ ጨረታ ደረጃ ያደረሰ ጀግና ሰው ማለት በቃ ሩህሩህ ጥሩ ልብ አለው። ሩህሩህና ጥሩ ልብ ሲሆነው ግን አንድ personal ሰለሞን ሰለሞን እንላለን እንጂ ድርጅቱ ነው መጠቀስ ያለበት፣ መጠራት ያለበት እሱ ነው። ስለዚህ ይሄን በደንብ ልናሰምር ይገባል። ሌላው ማመስገን ግን የምፈልገው በዚህ አጋጣሚ ናሁ ቴሌቪዥን ነው። ናሁ ቴሌቪዥን ማመስገን አለብን። እውነቴን ነው የምላቸው። በኢትዮጵያ ታሪክ በአካል ጉዳተኞች ላይ ያተኮሩ የቴሌቪዥን ፕሮግራሞች ሁለት ብቻ ናቸው። የሚገርማቸው ሁለት ብቻ ናቸው። ሁለት። አንደኛው አፍሪ ሄልዝ ነው። አንደኛው ተስፋዬ ነው። በቃ አፍሪ ሄልዝ እንዴት እንደምትሰራ ልጅቷ አላውቅም። ናሁ ቴሌቪዥን ግን ተስፋዬ ሾው ፕሮጀክቱ ለሀገር የሚያበረክተው አስተዋጽኦ እጅግ በጣም ከባድ ስለሆነ በየሳምንቱ እውነቴን ነው የምላችሁ ቀረጻ እያከናወነ ፕሮግራሙን እያስተላለፈ ነው የሚገኝ። በጣም ብዙ ብዙ ተመልካቾች አሉት። ለዚህም ደግሞ እውነቴን ነው የምላችሁ ከ CEO ጀምሮ እነ አቶ ቴዎድሮስ ማመስገን አለብኝ። እነ አቶ ደረጃ አሉ መሰለኝ። ከዛ ውጭ ደግሞ እነ አቶ ተስፋዬ አሉ። ምናልባት ቀረጻ ለማከናወን schedule ኣችን በጣም ሲጨናነቅ የአየር ቦታ ላይ ቀረጻ እንዲከናወን እያመቻቹ የሚገኙ እነ አቶ ተስፋዬ እነ ካሜራ ባለሙያዎች ጠቅላላ ማመስገን አለብኝ። አስተዳደሩን ደግሞ አቶ ደረጀ እውነቴ ነው። ሁል ጊዜ የምሰራቸውን ስራዎች appreciate ብቻም አይደለም፣ appreciate ብቻ አይደለም፣ የበለጠ እንድሰራ የበለጠ ስለ አካል ጉዳተኞች እንድጨነቅ። በቅርብ ጊዜ ሐዋሳ ከአንገቱ በታች ሙሉ paralyzed የሆነ የደራሲና የሕግ ባለሙያ ስጠይቅ በጣም ብዙ ስልኮች ተደውለው ነበር። እንዲህ አይነት passion ያለው የቴሌቪዥን ጣቢያ ስለሆነ ናሁ እንደ ናሁ ሁሉ ማመስገን ያለብን ይመስለኛል። የእውነቴን ነው የምነግራችሁ። ምክንያቱም ስናመሰግናቸው ነው ሌሎች ሚዲያዎች ሊበዙልን የሚችሉት። 20 ሚሊዮን አካል ጉዳተኞች በጣም ብዙ ነው። አስባችሁታል? 20 ሚሊዮን በጣም ብዙ ነው። 1 ሚሊዮን አይነ ስውራኖች ያሉባት ሀገር ነች ይቺ ሀገር። የትራፊክ አደጋ እየበዛ ነው፣ ቁጥሩም እየጨመረ ነው። እስኪ ሰኞ ጥቁር አንበሳ ሄዱ። እኔ ሁሌ ጥቁር አንበሳ እሄዳለሁ። ሁለት እግሩ የተቆረጠ አንዱ አይኑ የጠፋ ነው የምትመለከተው። ቅዳሜና እሑድ ደግሞ ሁል ጊዜ search አድርጋለሁ። አባቴ ደብረ ዘይት ነው የሚኖረው። አዳማ መንገድ ብትመለከቱ ቪትስና ያሪስ ተገልብጦ ነው የምታገኘው። ቢራ እየጠጣ ነው አዳማ። አካል ጉዳት በምን ሰዓትና በምን ጊዜ እንደሚያጋጥመው አናውቅም። እውነቴ ነው። በጣም መጠንቀቅ አለብን። እያንዳንዱ የሚመለከተው በዚህ website ሆነ በዚህ ቴሌቪዥን ፕሮግራም እውነት ባለሀብቶች ቆም ብለው ያስቡ። ይሄ የዳንኪራ ዘመን ማለፍ አለበት። በነገራችን ላይ ኢትዮጵያ ለመዝናናት የደረሰች ሀገር አይደለችም ብዬ ነው የማምነው። እውነቴን ነው የምላችሁ፣ ለመዝናናት የደረሰች ሀገር አይደለችም። ብዙ የተራበች፣ ብዙ የተጎዳች፣ ብዙ የሚያለቅሱ ሰዎች ያሉባት ሀገር ላይ ነው ያለው። እንደ ህብረት ለበጎ የመሰሉ በጣም ብዙ መደገፍና መረዳት የሚገባቸው አሉ። እኛም ህብረት ለበጎ ያሉትን staff ጠቅላላ ማመስገን አለብን። እኛም እንደ ዜጋ፣ እንደ አንድ የቴሌቪዥን ባለሙያ ቃል የምገባላችሁ በማንኛውም ነገር በሙያዬም ሆነ በገንዘብ ቢሆን፣ ገንዘብ ሀብታም ነኝ፣ ችግር የለም። እነ ሀጂን የመሰሉት በጣም በርካታ ባለሀብቶች ከጎኔ ስላሉ ለእናንተ ፋውንዴሽን አንድ ነገር ማድረግ እንችላለን። ስለዚህ እግዚአብሔር ያክብራችሁ፣ እድሜ ይስጣችሁ። በጣም አመሰግናለሁ።
አሁን ወደ ርክክቡ ብንሄድ ደስ ይለናል።
እስከ 20 ብለኸኛል አይደል? በነገራችን ላይ ሁለት ጊዜ training አድርጋለሁ። በጣም ደስ የኔ እግር እንደ መትረየስ የተደቀነ ነው። በነገራችን ላይ ታሪኩ የታለ? ታሪኩ የታግሮ ቢዝነስ PLC technician፣ አካል ጉዳተኞችን የሚያሰለጥን፣ አካል ጉዳተኞች እንደ ጉዳታቸው እየተመለከተ በጣም በሚገርም ሁኔታ አሰልጣኝ ነው። ሁለት ጊዜ ስልጠና ወስጃለሁ። በጣም ወዶታል። እና የኔ እግር እንደ መትረየስ ስለደቀነ መሳሪያ እስከተተኮሰ እንዳትሞቱ ተጠንቀቁ። በነገራችን ላይ የኔ እግር በጣም ይኸውላችሁ እንደዚህ አድርጎ ነው እያሰለጠነ የሚገኘው። በጣም ሞቶራት ወስጃታለሁ ከዚህ በኋላ ማለት ነው።
ሲስ ሲስ አንድ
እና ሁላችሁም እንድታመሰግኑ ፈልገው ታሪኩንም አመስግኑልኝ። ምክንያቱም አካል ጉዳተኞች እንደ ጉዳታቸው እያየ በጣም እያሰለጠነ የሚገኝ ሰው ነውና እኔ ሁለት ቀን ሰልጥኛለሁ። በጣም relief አለው። ሞተር በ game ነበረ፣ በተግባር አይቻታለሁ ማለት ነው። Thank you፣ በጣም አመሰግናለሁ።
አስነሳው።
እ? አስነሳው።
አንድ አጨብጭቡ እስቲ።